የ26ኛ ሳምንት የእንግሊዝ ፕሪምየር ሊግ ፍልሚያዎች እናምራና ማን ከማን ይገናኛሉ የሚለውን ከተመለከትን ዛሬ በሚደረጉ ጨዋታዎች ነው ሊጉ የሚጀመረው። ብሬንትፎርድን ከሌስተር ሲቲ ምሽት 5 ሰዓት ሲል ያገናኛል ሊጉ። ከነዚህ ጨዋታዎች በመቀጠል ነገ በምሳ ሰዓት፣ እነሱ በተለምዶ ምሳ ሰዓት በሚለው 9 ሰዓት ከ30 ሲል ማንቸስተር ዩናይትድ ወደ ጉዲሰን ፓርክ አምርቶ ምናልባትም በሁለቱ ክለቦች ታሪክ የመጨረሻ የጉዲሰን ፓርክ ጨዋታ የሚደረግ ይሆናል። ማንቸስተር ዩናይትድ በቀድሞ አሰልጣኙ ዳቪድ ሞይስ የሚመራውን ኤቨርተንን ነው የሚገጥመው። የኦፕታ ሱፐር ኮምፒውተርም ለኤቨርተን ያደላበት ነው። አርሰናል ከዌስትሃም፣ ቸልሲ ከአስቶን ቪላ፣ ሊቨርፑል ከማንቸስተር ሲቲ የሚያደርጓቸው ጨዋታዎች ይህ ሳምንት ተጠባቂ መርሃ ግብሮች ናቸው። ምን አዳዲስ ነገር መጠበቅ አለብን የሚለውን በ26ኛ ሳምንት መመልከታችንን እንቀጥል። በዚህም መሰረት ከምንመለከታቸው ጨዋታዎች መካከል አንደኛው ሌስተር ከብሬንትፎርድ ዛሬ የሚደረግ ጨዋታ ይሆናል። ታዲያ በመጀመሪያዎቹ 9 ከሜዳ ውጭ ባደረጓቸው ጨዋታዎች ብሬንትፎርዶች ከሜዳቸው ውጪ ማሸነፍ ተስኗቸው ነበር። በሰባቱ ተሸንፈው በሁለቱ ያቻ ውጤት ነበር ያስመዘገቡት። አሁን ግን ንቦቹ ባለፉት ሶስት ጨዋታዎች በተከታታይ ከሜዳቸው ውጪ አሸንፈዋል። ይህንንም ተከትሎ ያለፉትን ሶስት ጥንካሬያቸውን፣ ሶስት ጨዋታዎች ላይ ያሳዩቸውን ጥንካሬዎች ይዘው መቀጠላቸው አይቀርም በሚል ኦፕታ ይህን ጨዋታ ለማሸነፍ ከሌስተር ሲቲ አንጻር የ46% ድርሻ ሰጥቷቸዋል። ሌስተር ይህን ለማሸነፍ የ29.1% ብቻ ነው እድል ያገኘው። ከወራጅ ቀጠናው ለመራቅ የግድ የማሸነፍ ግዴታ ያለበት ራሱ ሌስተር እንደሆነ ይታወቃል። ሩድ ቫን ኒስተልሮይ ጫና ላይ እንደሚገኙ ይታወቃል። ነገ በሚደረግ ጨዋታ ኤቨርተን በሜዳው ጉዲሰን ፓርክ የመጨረሻ የሚባለውን ማንቸስተር ዩናይትድን የሚገጥምበት ጨዋታ ይኖራል። በሊጉ ብዙ ካሸነፏቸው ቡድኖች መካከል አንዱ ናቸው። ባለፉት አራት ጨዋታ ደግሞ ኤቨርተን በማንቸስተር ዩናይትድ ምንም ግብ ሳያስቆጥር ጭምር ነው እየተሸነፈ የሚገኘው። እንዲያም ቢሆን ግን ከሰሞነኛ ጥንካሬያቸው አንጻር ኦፕታ ይህንን ጨዋታ 38.3% በሚሆን ንጻሬ ጨዋታውን ኤቨርተን ማንቸስተር ዩናይትድን አሸንፎ ያጠናቃል ብሎታል። 33.3% ነው ማንቸስተር ዩናይትድ ይህን ጨዋታ ለማሸነፍ እድል ያገኘው። ኤቨርተኖች በዳቪድ ሞይስ ስር በጣም ጥሩ የሚባል መሻሻል እያሳዩ ነው የሚገኙት። ካለፉት አምስት የሊጉ ጨዋታዎች አራቱን ማሸነፍ ሲችሉ በአንዱ ጨዋታ አቻ ነው የወጡት። ይሄ በጣም ተደናቂ የሚባል ቁጥር እንደሆነ ማንሳት እንችላለን። ይህ ቁጥር ባለፉት የመጨረሻ 20 ሳምንታት ከነበራቸው ቁጥራዊ መረጃ አንጻር ሲታይ የተሻለው ነው እየተባለም ይገኛል። ከማንቸስተር ዩናይትድም ለውጣቸውን በሚያሳይ መልኩ በደረጃ ከፍ ብለው ነው የሚገኙት። ጣፋጭ ከረሜላዎቹ ታዲያ ለመጨረሻ ጊዜ በ December ወር በኦልትራፎርድ ያደረጉትን ጨዋታ 4-0 በሆነ ውጤት መሸነፋቸው የሚዘነጋ አይደለም። ያም የሩበን አሞሪም የመጀመሪያ የማንቸስተር ዩናይትድ ድል እንደነበረ የሚታወስ ነው በፕሪመር ሊጉ። ከዛ በኋላ እንግዲህ ማንቸስተር ዩናይትድ ጥሩ ጊዜን እያሳለፈ እንደማይገኝ ይታወቃል። ምናልባትም ከወልቭስ ጋር ከ1957 እስከ 1960 በአምስት ተከታታይ ጨዋታዎች ግብ ሳያስቆጥሩ ጭምር ከተሸነፉ በኋላ በአራት ተከታታይ ጨዋታ በማንቸስተር ዩናይትድ ነው የተሸነፉት። ማንቸስተር ዩናይትድ አሁንም ግብ ሳይቆጠርበት ማሸነፍ የሚችል ከሆነ ምናልባትም ለአምስተኛ ጊዜ ኤቨርተን ቤት ላይ የሚመዘገብ መጥፎ የሚባል ቁጥራዊ መረጃ ይሆናል፣ ግብ ሳያስቆጥሩ በተከታታይ ጨዋታዎች በመሸነፍ። ከዛ ባለፈ በጉዲሰን ፓርክ እንግዲህ ተከታታይ ሶስት ጨዋታዎችን ማሸነፍ አልቻለም ማንቸስተር ዩናይትድ ከ2007 በኋላ። ይህንን ሶስተኛ ድሉን ከ2007 በኋላ ለማሳካትም ያልማል ነው የተባለ የሚገኘው። በዚህ ዓመት ግን የአሞሪም ልጆች በሊጉ በ10 የተለያዩ ጨዋታዎች ግብ ሳያስቆጥሩ ወጥተዋል። ይሄም በፕሪመር ሊግ ታሪክ መጥፎ የሚባለው ቁጥራዊ መረጃ ነው ተብሏል። ግብ ሳያስቆጥሩ በወጡበት ጨዋታ ቁጥር ምናልባትም ሊጉ ገና እንደመሆኑ መጠን ተጨማሪ መጥፎ የሚባሉ ቁጥሮችን ልንሰማ የምንችልበት እድል አለ። አሰልጣኝ ዴቪድ ሞይስ ግን የመጨረሻ ሁለት ጨዋታዎቻቸውን በሜዳቸው ማንቸስተር ዩናይትድን ሲገጥሙ 1-0 እና 2-0 በሆነ ውጤት ዌስትሃምን ይዘው ማሸነፋቸው የሚዘነጋ አይደለም። ስለዚህ ምናልባትም ዳቪድ ሞይስ የዚህ ሳምንትን ባለድል ሊሆኑ እንደሚችሉ ብዙዎች የገመቱ ነው። ጨዋታው በአቻ ውጤት ሊጠናቀቅ የሚችልበት እድል ሰፊ ነው ተብሏል። 28.4% ጨዋታው በአቻ ሊጠናቀቅ የሚችልበት እድል እንደሆነም እየተነገረ ነው። አርሰናል በሜዳው ዌስትሃምን የሚያስተናግድበት ጨዋታ የግራም ፖተርንና የሚኬል አርቴታን ቡድን ያገናኛል። ይህን ጨዋታ ለማሸነፍ አርሰናል 71% ንጻሬ አግኝቷል። በተለይ አንድ ቀሪ ጨዋታ እንዳላቸው ወይም ደግሞ ቅድሚያ ጨዋታ ሊቨርፑል እንደመጫወቱ መጠንና በተለይ ይህንን ሳምንት ከሊቨርፑል ከሲቲ ጋር ጨዋታውን እንደማድረጉ ተስተካካይ ሙሉ ጨዋታው ላይ ሲገኝ አርሰናል ምናልባትም በደረጃ ሰንጠረዡ ያለውን የነጥብ ልዩነት ወደ 5 ዝቅ ማድረግ የሚችልበት እድል ስላለ የመጨረሻዎቹ ሳምንታት በጣም fun ሊሆኑ እንደሚችሉ እየተነሳ ነው የሚገኘው። ለዛም ይመስላል አርሰናል ዌስትሃምን ለማሸነፍ የ71% ንጻሬ ሲያገኝ 12.1% ነው ተጓዥ ቡድን ያገኘው ንጻሬ። እንግዲህ ሚኬል አርቴታ ባለፉት 15 የሊግ ጨዋታዎች ያልተሸነፈ ቡድን አሳይተውናል። በአርሰን ቬንገር ጊዜ ከ2010 እስከ 2011 ድረስ ለ16 ጨዋታ ሳይሸነፍ ከተጓዘ በኋላ አርሰናል አዲስ ሪከርድ ሊያስመዘግብ የሚችለው በዚህ ሳምንት ነው። ሪከርዱን ይጋራል ተብሎ ይጠበቃል። በዌስትሃም ይሸነፋል የሚለው ግምት እጅግ ትንሽ ወይም ደግሞ ዝቅተኛ እንደሆነ ይታወቃል። ምናልባት ይህን ያደርጉታል የሚለውን አብረን የምንመለከት ይሆናል። ቦርንመዝ ከወልቨርሃምፕተን ወንደረስ የሚያደርጉትም ጨዋታ ሌላኛው ቦርንመዝ ይህን ጨዋታ በተሻለ ንጻሬ 59.1% አግኝቶ ያሸንፍበታል እየተባለ ግምት የተሰጠበት ጨዋታ እንደሚሆን ማንሳት እንችላለን። በሳምንቱ መጨረሻ ሌላኛው ተጠባቂ ጨዋታ ሊሆን የሚችለው ቸልሲን ከአስቶን ቪላ የሚያገናኘው ጨዋታ ነው። ነገ ምሽት 2 ሰዓት ከ30 ሲል ይደረጋል። ይህንን ጨዋታ ለማሸነፍ ቸልሲ 38.3% ሲያገኝ እንዲሁም ደግሞ አስቶን ቪላ ይህን ጨዋታ ለማሸነፍ የ36.8% የሚሆን ንጻሬ ያገኘበት እንደሆነ እየተመለከትን ነው የምንገኘው። ሁለቱም ቡድኖች የአውሮፓ ውድድር ላይ ተሳታፊ የሚያደርጋቸውን ቦታ ለማግኘት ፉክክር የሚያደርጉበት ይሆናል። ቪላ እንግዲህ ባለፉት 22 የፕሪምየር ሊግ ጨዋታ ቅዳሜ ዕለት ባደረጋቸው የሜዳው ላይ ጨዋታዎች ማለት ነው ምንም አይነት፣ ይቅርታ፣ አንድ ጨዋታ ብቻ ነው ሽንፈት ያስተናገደው። 16ቱን አሸንፎ በአምስቱ ያቻ ውጤት ነው ያስመዘገበው። ይሄ በጣም ጥሩ የሚባል ቁጥር ነው። ከዛ ባለፈ ቸልሲ ባለፉት ስምንት በሚደርሱ የፕሪምየር ሊግ ጨዋታዎቹ በአራቱ ተሸንፏል። ሌላ መስተካከል ያለበት ቁጥር። አመቱ መጀመሪያ ላይ የዋንጫ ተፎካካሪ አይመስልም ነበር። ኋላ ላይ ግን የዋንጫ contender ነው ተባለ። አሁን ግን በአውሮፓ ውድድር የሚሳተፍበትንም ቦታ ሊያጣ የሚችል ክለብ ይመስላል። ቸልሲ እነዚህን ችግሮቹ እንዴት ይቀርፋል የሚለውን አብረን የምንመለከት ይሆናል። ባለፉት ስምንት ጨዋታዎች ማሸነፍ የቻሉት ሁለቱም ብቻ ሲሆኑ በቀሪ ሁለት ጨዋታዎች አቻ ወጥተው በአራቱ ተሸንፏል። ይህንን ከአስቶን ቪላ ጋር፣ በተለይ ከሊቨርፑል ጋር ከተመለከትነው አስቶን ቪላ አንጻር ነገሮች ከባድ ሊሆኑ እንደሚችሉ ብዙዎች እያነሱ ነው የሚገኘው። ምን ልንመለከት እንችላለን? አብረን የምንመለከተው ሌላኛው ጉዳይ ነው። በስተመጨረሻም አጫጭር የዝውውር ጉዳዮችን እንመልከት። ሊቨርፑል ዳርዊን ኑኔዝን በክረምቱ የዝውውር መስኮት ለመሸጥ ፍላጎት እንዳለው ከወዲሁ እየተረጋገጠ ያለ ይመስላል። በተለይ ተጫዋቹ በሳምንቱ አጋማሽ ላይ ከአስቶን ቪላ ጋር በነበረው ጨዋታ ባዶ የሚባል ኳስ ወይም ደግሞ ለማስቆጠር በጣም ቀላል የሆነ ኳስ ሲስት ከተመለከተ በኋላ ምናልባትም አባካኝነቱ ጎልቶ እየታየ ነው። በልውውጥ ከአሌክሳንደር አይዛክ ጋር አሊያም ደግሞ በሽያጭም ቢሆን ኡራጓዊ የአጥቂ መስመር ተሰላፊ ከአንፊልድ እንደሚለቅ ብዙዎች እየጠቆሙ ነው የሚገኙ። ማንቸስተር ዩናይትድ እንደ ኮውት ኦፍ ሳይድ ዘገባ ከሆነ አዳም ዋርቶንን የክሪስታል ፓላሱን የ21 ዓመት የአማካይ ስፍራ ተሰላፊ ወደ ክለቡ ለመቀላቀል ፍላጎት አለው በክረምቱ ተብሏል። ዩቬንቱስ ግን የተጫዋቹ ፈላጊ መሆኑ ምናልባት ለማንቸስተር ዩናይትድ አዳጋች ሊያደርገው እንደሚችል ዝውውሩን እየተጠቆመ ነው የሚገኘው። ጃክ ግሪሊሽ፣ ኬቨን ደብሩይና እንዲሁም ደግሞ ፖርቹጋላዊ አማካይ በርናርዶ ሲልቫ ከካይል ወከር ጋር በመሆን በክረምቱ የዝውውር መስኮት ከማንቸስተር ሲቲ መልቀቃቸው እየተረጋገጠ እንዳለ እየተጠቆመ ነው የሚገኘው። እነዚህ አንጋፋ ተጫዋቾች በክለብ ውስጥ ቦታ የላቸውም የሚሉ መረጃዎች አሁን ከወዲሁ እየወጡ ነው። ምናልባትም ጆን ስቶንስ እዚህ ዝርዝር ውስጥ ስሙ ሊካተት እንደሚችል በክረምቱ ሌሎች መረጃዎችም እየጠቆሙ ነው የሚገኘው። ሲቲ በአዲስ squad ቀጣይ ዓመት ሊቀርብ እንደሚችል ነው ብዙዎች እያነሱ የሚገኘው። ማንቸስተር ሲቲ እነዚህን ዝውውር ተጫዋቾች ከለቀቀ በኋላ ምናልባትም በክረምቱ የዝውውር መስኮት ጀርመናዊውን የባየር ሊቨርኩሰን የ10 ቁጥር ስፍራ ተሰላፊ ፍሎሪያን ቪትስ እንዲሁም ደግሞ ጣሊያናዊውን የዩቬንቱስ የቀኝ መስመር ተከላካይ አንድሪያ ካምቢያሶን የዋነኛ የዝውውር እቅዶቹ ሊያደርጋቸው እንደሚችል ይጠበቃል። ግራ ላይ ደግሞ ጀሬሚ ፍሪምፖንግ የሲቲ እቅድ አካል እንደሆኑ እየተነገረ ነው የሚገኘው። ምናልባትም በስተመጨረሻ የውድድር ዘመኑ አሰልጣኝ ፔፕ ጋርዲዮላ ፕሪምየር ሊጉን አሳክቶ 10ኛ የውድድር ዘመኑን ካደረገ በኋላ ከማንቸስተር ሲቲ የመልቀቅ እሳቤ እንዳለው ነው ብዙዎች እየጠቆሙ የሚገኘው። ኒውካስልን ከተመለከትን ብሪያን ኤምቦይሞን ከብሬንትፎርድ ለማስፈረም 50 ሚሊዮን ፓውንድ የሚጠጋ ገንዘብ በክረምቱ የዝውውር መስኮት ለማውጣት ዝግጁ ናቸው ተብሏል። የክረምቱ ዋነኛ የዝውውር እቅዳቸው አንዱ እንደሆነ የተነገረ የሚገኘው። ኤሲ ሚላን ስለ ራፋኤል ሊያኦ የሚቀርቡለትን የዝውውር ጥያቄዎች ለመስማት ዝግጁ ነው። ታዲያ ፈላጊዎቹ ክለቦች ባርሴሎናና ቸልሲ ናቸው የሚል መረጃ የጣሊያኑ ተነባቢ ጋዜጣ ላጋዜታ ዴሎ ስፖርት ይዞት የወጣው ዘገባ ያሳያል። ግን ከሰሞኑ ዝላታን ኢብራሂሞቪች የክለቡ ስራ አስፈጻሚ በራፋኤል ሊያኦ ደስተኛ ነን፣ የሚወራውን ሁሉ አንሰማም የሚል አስተያየትን መስጠቱ የሚዘነጋ አይደለም። ማንቸስተር ዩናይትድ የአታላንታውን አርጀንቲናዊ አንጋፋ ግብ ጠባቂ፣ የ30 ዓመቱን ግብ ጠባቂ ዡዋን ሙሶን በክረምቱ የዝውውር መስኮት ለማስፈረም ይፈልጋሉ ተብሏል። በውሰት ውል ዘንድሮ በአትሌቲኮ ማድሪድ እያሳለፈ የሚገኘው። ታዲያ በካሜሮናዊ ግብ ጠባቂ አንድሬ ኦናና ወጥ ያልሆነ ብቃት ደስተኛ ያልሆኑት አሰልጣኝ ሩበን አሞሪም ዡዋን ሙሶን ከአታላንታ በክረምቱ ለማስፈረም እቅድ እንዳላቸው እየተነገረ የሚገኘው። ከዛ ባለፈ ማንቸስተር ዩናይትድ እንደ ስፔኑ ተነባቢ ጋዜጣ ፊቻጄስ ዘገባ ከሆነ ሰሞንኛው አወዛጋቢ ተጫዋች የሆነውን ቲዮ ሄርናንዴዝ በተለይ ከሰሞኑ በ dive ምክንያት በቀይ ካርድ ከሜዳ ሲወጣ ተመልክተናል። በሁለተኛ ቢጫ ካርድ ያ ሚላንን ዋጋ አስከፍሎታል እየተባለም ሲነገር ነበር። ታዲያ ይህን ተጫዋች ለማስፈረም ፍላጎት አላቸው ተብሏል።
ነገር ግን ይህን ተጫዋች ለማስፈረም የሚፈልጉት የ17 ዓመቱ ጆቫኒ ኩዌንዳ ከስፖርቲንግ ሊዝበን ወደ ክለባቸው ለማምጣት በሚያደርጉት ጥረት ላይ ካልተሳካላቸው ብቻ ነው እየተባለ ይገኛል። አርሰናል የ23 ዓመቱን የኤስፓኞል ግብ ጠባቂ ሁዋን ጋርሲያን በክረምቱ የዝውውር መስኮት ማስፈረሙ እንደማይቀር እየተነገረ ነው የሚገኘው። ኒውካስል በበኩሉ የቦርንመዙን ጋናዊውን የፊት መስመር ተሰላፊ አንቶኒ ሴሜኒዮን ለማስፈረም ፍላጎት አለው ተብሏል። ባርሴሎና፣ ባየር ሙኒክ፣ ፓሪስ ሴን ጀርማ የማንቸስተር ዩናይትዱን የቀድሞ ተጫዋች ሜሰን ግሪንውድ አሁን በማርሴ ድንቅ ጊዜ እያሳለፈ ነው የሚገኘው። ተጫዋቹን የግላቸው ለማድረግ ፍላጎት አላቸው ተብሏል። በነገራችን ላይ ሜሰን ግሪንውድ ወደ ትልቅ ክለቦች በሚያደርገው ዝውውር ውስጥ ማርሴ በምንም አይነት ገንዘብ ይሽጠው ይህን ተጫዋች፣ በተለይ ፓሪስ ሴን ጀርሞች እስከ 75 ሚሊዮን ዩሮ ለማውጣት እቅድ አላቸው። ማንቸስተር ዩናይትድ ከሽያጩ 50% የሚሆነውን ክፍያ ወደ ካዝናው የሚያስገባ ይሆናል። ስለዚህ ለማንቸስተር ዩናይትድ ሌላ ካለበት የፋይናንስ ውጥንቅጥ አንጻር ሌላ ክፍት ትልቅ ትርጉም ያለው ዝውውር ሊሆን እንደሚችል እየተነሳ ነው የሚገኘው። ከዛ ባለፈ አርሰናል እንመልከት። የ15 ዓመቱን ታዳጊ ካላን ሀሚልን ከሴንት ጆንስተን ወደ ስኮትላንድ ክለብ ማለት ነው ወደ ክለባቸው ለመቀላቀል ከወዲሁ ስራ እንደጀመሩ የተነገረ ነው የሚገኘው። ስኮትላንድ ገበያው ላይ እንግዲህ ድንገት የተገኙ ይመስላል፣ ግን ጥሩ ተጫዋች እንደሆነ ብዙዎች እያነሱ ነው የሚገኙት። በስኮትላንድ ብሔራዊ ቡድንም ከወዲሁ በእይታ ውስጥ የሚገኝ ተጫዋች ነው ተብሏል። ካላን ሀሚል የተከላካይ መስመር ተሰላፊ ነው። አርሰናልና የተከላካይ ክፍል ምልመላው ግን አሁንም የተወዳጁ ሆነው እንደቀጠሉ ነው የሚገኘው። ለሁሉም ለዕለቱ ያዘጋጀውላችሁ አጫጭርና ሰፋ ያሉ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ዳንኤል መምሩ ከመላ ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ አደረኩኝ። መልካም ጊዜ ተመኘውላችሁ። ሰላም።